السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ ቁጥር 21 የተንቢሃት ትምህርት ሲሆን ዛሬ በአላህ ፈቃድ የምናየው ባለፉት ሁለት ደርሶች ተጀምሮ የነበረውን የሐጅ ህግጋትን ይሆናል። 11ኛው ما تفعله المرأة ሴት ልጅ የምታደርጋቸው ነገሮች፣ الحائض ሐይድ ላይ ያለች ሴት፣ من مناسك الحج ከሐጅ ስነ ስርዓቶች ከሐጅ ተግባራቶች ውስጥ ሴት ልጅ ሐይድ ላይም ቢሆን ሆና ማድረግ የምትችላቸው ነገሮች፣ وما لا تفعله ማድረግ የማትችለው፣ حتى تطهر ከሐይዷ እስክትጠራ እስክትታጠብ ድረስ ማድረግ የማትችላቸው እና ማድረግ የሚፈቀድላት ነገሮች የሚዳሰሱበት ነጥብ ነው። تفعل الحائض ሐይዱ ላይ ያለች ሴት ታደርጋለች፣ كل مناسك الحج ሁሉንም የሐጅ ተግባራትን ማከናወን ትችላለች። من إحرام መሐረም፣ ووقوف بعرفة ዓረፋ የሚባለው ስፍራ ላይ መገኘት፣ ومبيت بمزدلفة ሙዝደሊፋ የሚባለው ስፍራ ላይ ማደር የዘጠነኛው ቀን ምሽት ላይ፣ ورمي للجمار ጠጠሮችን መወርወር ሚና ላይ፣ እነዚህን ሁሉ ማድረግ ትችላለች። ولا تطوف بالبيت ከካዕባ ዙሪያ ግን ጠዋፍ አታደርግም፣ حتى تطهر ጠርታ እስክትታጠብ ድረስ። የምትከለከለው ብቸኛው የሐጅ ተግባር ይሄ ነው። لقوله صلى الله عليه وسلم ነቢዩ ስላሉ፣ لعائشة ለምእመናን እናት ለዓኢሻ፣ لما حاضت የሐይዱ ደማቸው በመጣ ጊዜ፣ افعلي ما يفعل الحاج ሐጅ ላይ ያለ ሰው የሚያደርገውን ሁሉ አድርጊ፣ غير ሲቀር፣ ألا تطوفي بالبيت ከካዕባ ዙሪያ ጠዋፍ ማድረግ ሲቀር፣ حتى تطهري እስክትጠሪ ድረስ። ولمسلم ኢማም ሙስሊም በዘገቡት ዘገባ ደግሞ في رواية በሌላ ዘገባ፣ فاقضي ما يقضي الحاج ሐጅ ላይ ያለ ሰው የሚሰራውን የሚያደርገውን ሁሉ አድርጊ ፈጽሚ፣ غير ألا تطوفي بالبيت ከካዕባ ዙሪያ ጠዋፍ ማድረግ ሲቀር፣ حتى تغتسلي እስክትታጠቢ ድረስ አሉ። ይህ ባለፉት ደርሶች በተወሰነ መልኩ በየመሃሉ የተብራራ ጉዳይ ነው። ሴት ልጅ በሐይዱ ምክንያት ሐጇን ማቋረጥ የለባትም። ሐይዱ የጀመራት ወሊዱ የጀመራት ከሐረመች በኋላም ይሁን ሐጅ ውስጥ ከገባች በኋላ ሳትገባም በፊት ይሁን ሐይዱም ይሁን የወር አበባ ደም ሐጅን አያበላሽም፣ እንዳይገቡም አያደርግም። ከገቡም አቋርጦ መውጣትን ግዴታ አያደርግም። ስለዚህ ሐይዱ ላይ ያለች ሴት ሐጅ ላይ ያለ ሰው የሚያደርገውን ሁሉ ታደርጋለች። تفعل الحائض كل مناسك الحج። የሚከለከለው ምንድነው? ولا تطوف بالبيت حتى تطهر እስክትጠራ እስክትታጠብ ድረስ ከካዕባ ዙሪያ ጠዋፍ ማድረግ ብቻ ነው የምትከለከለው። ከዛ ውጭ ያሉ ነገሮችን ኢሕራም ውስጥ መግባት፣ መሐረም፣ ዓረፋ ላይ መቆም፣ ሚና ላይ ማደር፣ ሙዝደሊፋ ላይ ማደር፣ ሚና ላይ የሚወረወሩ የሁለት ቀን የሶስት ቀን ጠጠሮችን መወርወር፣ ከሶፋና መርዋ መሃል መመላለስ ትችላለች። የሚከለከለው አንድና አንድ ነገር ብቻ ነው፣ ከካዕባ ዙሪያ ጠዋፍ ማድረግ። ይሄ የሚቻልበት ሁኔታ እንዳለ አማራጮች ከጠፉ ጠቅሰናል። ነብዩ ሰለላሁ ዐለይሂ ወሰለም افعلي ما يفعل الحاج ሐጅ ላይ ያለ ሰው የሚያደርገውን ሁሉ አድርጊ፣ فاقضي ما يقضي الحاج ሐጅ ላይ ያለ ሰው የሚፈጽመውን ሁሉ ፈጽሚ፣ አንድ ነገር ሲቀራል لا تطوفي بالبيت حتى تغتسلي እስክትጠሪ፣ በሌላኛው ዘገባ እስክትታጠቢ ድረስ ከካዕባ ዙሪያ ጠዋፍ ብቻ አታድርጊያ። بالبيت ያሉት بين الصفا والمروة ን ለማስወጣት ነው። ከካዕባ ዙሪያ ነው ጠዋፍ ማድረግ የከለከሉት እንጂ ሐይድ ላይ ላለች ሴት በሶፋና መርዋ መሃል መመላለስ አይከለከልም። ወደፊት የሚብራራ ይሆናል። قال الشوكاني في نيل الأوطار ኢማሙ ሸውካኒ ነይል አልአውጣር በተሰኘው ክታባቸው አምስተኛው ሙጀለድ ገጽ 49 ላይ والحديث ظاهر ይህ ሐዲስ ግልጽ ነው። في نهي الحائض ሐይድ ላይ ያለች ሴት የምትከለከል መሆኑን ከመግለጽ አንጻር عن الطواف ከካዕባ ዙሪያ ጠዋፍ ከማድረግ እስከ መቼ? حتى ينقطع دمها ደሟ ቆሞ وتغتسل እስክትታጠብ ድረስ ሐይድ ላይ ያለች ሴት ከካዕባ ዙሪያ ጠዋፍ ማድረግ እንደማትችል በግልጽ የሚከለክል ሐዲስ ነው። والنهي በሸሪዓ አንድን ነገር አላህ ከከለከለ ነቢ ከከለከሉ يقتضي الفساد የተከለከለው ነገር ቢደረግ የተበላሸ እንደሚሆን እንደማይጸድቅ ተቀባይነት እንደማያገኝ ያሳያል። ይሄ ዑለሞች የሚደጋግሙት መርህ ነው። والنهي አንድ ነገር ከተከለከለ ወይም ክልከላ يقتضي ያስከትላል፣ الفساد የተከለከለውን ነገር መስራት መበላሸቱን ያስከትላል። አታድርጉ የተባለን ነገር ካደረገን በመሰረቱ የሚፈለግ ከመሆኑ ጋር በሆነ ሁኔታ በሆነ ወቅት ላይ አታድርጉ ከተባለ አታድርጉ በተባለበት ወቅት ያን ነገር ብናደርገው የተበላሸ ነው የሚሆነው፣ አይጸድቅም፣ ተቀባይነት አያገኝም። المراد في البطلان ይላል እዚህ ተንቢሃት ላይ። ነገር ግን ይሄ በዚህ መልኩ አይደለም። አንድ ሶስት የተንቢሃት ንስኻዎችን እትሞችን ለማየት ሞክሬያለሁ። ሁሉም ላይ المراد في البطلان ነው የሚለው። ነገር ግን ነይለል አውጣርን ተመልሼ ሳይ ያለው الفساد المرادف للبطلان የሚል ነው። በዚህ መልኩ አስተካክሉት። الفساد المرادف للبطلان والنهي يقتضي الفساد المرادف للبطلان። المراد في البطلان የሚለው ላይ አስምሩበትና ካጠገቡ አሊያ ደግሞ ከላይ ማውጫ ነገር አድርጋችሁ ትክክለኛው الفساد المرادف للبطلان በሚል አስተካክሉት። ይሄ የህትመት ስህተት ነው ሊሆን የሚችለው። والله تعالى أعلم። والنهي ክልከላ፣ አንድ ነገር መከልከሉ يقتضي ያስከትላል፣ الفساد የተከለከለውን ነገር መበላሸትን ያስከትላል። የተበላሸ ነው በዛ ወቅት ቢሰራ ትክክል አይሆንም ማለትን ያስይዛል። ፈሳድ ደግሞ ምንድነው? المرادف ተተኪ ቃል ነው። للبطلان ባጥል ለሚለው ተተኪ ቃል ነው። ሙራዲፍ የሚባለው በቋንቋ ደረጃ የአንድን መልእክት የሚገልጹ የተለያዩ ቃሎች ማለት ነው። ቃሉ ይለያያል፣ ትርጉሙ ግን አንድ ነው፣ መልእክቱ አንድ ነው። ይሄ ሙራዲፍ ይባላል። ፈሳድም ቡጥላንም ቃሉ ይለያይ እንጂ ትርጉሙ ተመሳሳይ ነው። ዑለሞች የተወሰኑ ነጥቦች ላይ ነው ኒካህ ላይ ሐጅ ላይ ፈሳድና ባጢልን ቡጥላንን ማዕናውን ትርጉሙን ይለዩታል እንጂ ሌሎች ጉዳዮች ላይ ፋስድ የሚባል ባጢል አንድ ነው። ስለዚህ ሸሪዓ ላይ አንድ ነገር ከተከለከለ የተከለከለው ነገር ፋስድ እንደሆነ እንረዳለን። ፋስድ ማለት ደግሞ ባጢል ማለት ነው። ባጢል ማለት ደግሞ የተበላሸ ነገር ውድቅ የሆነ ነገር ማለት ነው ይታወቃል። ስለዚህ እዚህ የተፈለገው والنهي ሐዲሱ ላይ ነብዩ ከካዕባ ዙሪያ ጠዋፍ አታድርጊ ጠርተሽ እስክትታጠቢ ድረስ ብለዋል። ይህ ደግሞ ክልከላ ነው። ክልከላ ደግሞ የተከለከለው ነገር ብልሹ እንደሆነ ያሳያል። يقتضي الفساد المرادف للبطلان ፈሳድን ያስከትላል። ፈሳድ ምን ማለት ነው ካላችሁ المرادف የሚተካ የሆነው البطلان መበላሸትን የሚተካ የሆነውን ፈሳድ፣ መበላሸትም ፈሳድም ቡጥላንም አንድ ነው፣ ውድቅ ነው፣ ተቀባይነት አያገኝም ማለት ነው። فيكون طواف الحائض ሐይድ ላይ ያለች ሴት ጠዋፏ ይሆናል باطلا ውድቅ ይሆናል፣ ብልሹ ይሆናል። وهو قول الجمهور የብዙሃኑ የፊቅህ ሊቃውንቶች አቋም ነው። ያለ ጠሃራ ሴት ልጅ ከሐይዷ ሳትጠራ ሳትታጠብ ጠዋፍ ብታደርግ ጠዋፏ ባጢል ይሆናል፣ ውድቅ ይሆናል የሚለው የብዙሃኑ ፉቃሃዎች አቋም ነው አሉ። انتهى የሸውካኒ ንግግር አለቀ። የተወሰኑ ዑለሞች እንደ ሸርጥ ነው የሚቆጠረው፣ አይ እንደ ግዴታ ነው የሚቆጠረው የሚል የሐሳብ ልዩነት አለ በዑለሞች መካከል። በላጩ የተመረጠው ሴት ልጅ ሙሉ ጠሃራ ላይ ሆና እንጂ ጠዋፍ ማድረግ የለባትም። ነገር ግን ከሐይድ ጠርታ ጠዋፍ ለማድረግ መጠበቁ እንድትቸገር የሚያደርጋት ከሆነ፣ ሀገሯ ሩቅ ሆኖ ሄዳ መመለስ ማትችል ከሆነ፣ አብሯት የመጣው መሕረም ማይጠብቃት ከሆነ፣ ድጋሚ አየር ትኬት ማታገኝ ከሆነ፣ ሀገሯ ሄዳ ተመልሳ መታ ስትጠራ ጠዋፉን ማድረግ ማትችል ከሆነ፣ በእንዲህ አይነት ሁኔታ ላይ ሄዳ መመለስ ተፈቅዶ ማለት ነው። ይሄን ሁሉ ማድረግ ማትችል ከሆነ ኢብኑ ተይሚያ፣ ኢብኑ ዑተይሚን ሌሎችም እንዳሉት የምትችለውን ያክል ጥንቃቄ አድርጋ ንጽህናዋን ጠብቃ የመስጂዱን የካዕባን ንጽህና ጠብቃ ጠዋፍ ታደርጋለች የሚለው እንዲህ አይነቱ ነገር እንዳይከሰት አስቀድሞ የጤና ባለሙያ ማማከር፣ መድኃኒት መውሰድ إلى غير ذلك በዘመናችን ቀላል የሆነ መፍትሄ ነው። ولا تسعى ሴት ልጅ ሰዕይ አታደርግም بين الصفا والمروة በሶፋና በመርዋ መካከል لأن السعي ምክንያቱም ሰዕይ لا يصح إلا بعد طواف النسك ጠዋፍ ንሱክ የዑምራ ወይም የሐጅ ጠዋፍ ካረጉ በኋላ እንጂ ሳዕይ የሚባል ነገር የለም። ስለዚህ ከፊት ጠዋፍ ካላረገች ባዶ ሳዕይ በሶፋና መርዋ መሃል መመላለስ አትችልም አሉ። ሊአነ ነቢየ ምክንያቱም ነቢዩ ለም የስዓ ሶፋና መርዋ መሃል አልተመላለሱም፣ ሳዕይ አላደረጉም ኢላ ባዕደ ጠዋፊን ከጠዋፍ በኋላ እንጂ ያሉ። ይሄ ሌላ ነጥብ ነው። ሴት ልጅ ሐጅ ላይ ሆና ሐይድ ከፈሰሳት ሁሉንም ነገር ማድረግ ትችላለች ከካዕባ ዙሪያ ጠዋፍ ማድረግ ሲቀር። ነገር ግን ከፊት ከካዕባ ዙሪያ ጠዋፍ ያላደረገች ሴት ባዶ ሳዕይ ማድረግ አትችልም። በሶፋና መርዋ መሃል ሳዕይ ከማድረግ ከመመላለስ በፊት ከካዕባ ዙሪያ ጠዋፍ ማድረግ ሊቀድም ይገባዋል። ولا تسعى بين الصفا والمروة لأن السعي لا يصح إلا بعد طواف نسك ነው። ጠዋፍ ንሱክ ማለት የሐጅ ወይም የዑምራ ጠዋፍ ማለት ነው። ሐጅና ዑምራ ሳይነይቱ ሳያደርጉም ዝም ብሎ ከካዕባ ዙሪያ ጠዋፍ ማድረግ ይቻላል። ከትልልቅ መልካም ስራዎች መሃልም አንዱ ነው። የትኛውም ሰዓት የትኛውም ሰው ሰባት ሰባት ጊዜ ከካዕባ ዙሪያ ጠዋፍ ማድረግ ይችላል። በአንድ ዙርም አይገደብም። 30 ጊዜ፣ 20 ጊዜ፣ 40 ጊዜ ሰባት ሰባት እየዞሩ እየቆጠሩ ማለት ነው። ራሱን የቻለ ዒባዳ ነው። በእያንዳንዱ እርምጃ ወንጀል ይራገፋል ከካዕባ ዙሪያ ጠዋፍ ሲደረግ። ሌላ መስጅድ ሲገባ ተሕየተል መስጅድ እንደሚሰገደው መስጅድ አልሐራም የካዕባ መስጅድ ሲገባ ልክ እንደ ተሕየተል መስጅድ ጠዋፍ ማድረግ ይቻላል። እንደዚህ አይነቱ ጠዋፍ ተደርጎ እንኳ ሳዕይ አይደረግም። የግድ የሐጅ ወይም የዑምራ ጠዋፍ ከፊት ካልተቀደመ በስተቀር ቀጥታ ወደ ሶፋና መርዋ ሄዶ በኋላ ስራ እንዳቀል ሐይድ እስኪጠራ ድረስ እሱን ላድርግ አይባልም። ለምን ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ጠዋፍ በፊት ሳዕይ ማድረጋቸው አይታወቅም። ነብዩ ሰለላሁ ዐለይሂ ወሰለም የኔን የሐጅ አደራረግ አይታችሁ ተከትላችሁ አድርጉ፣ እኔ እንደምሰግደውም ስገዱ ብለዋልና የሐጅ አደራረግ ከእሳቸው ነው የሚወሰደው። قال الإمام النووي ኢማሙ ነወዊ አሉ አልመጅሙዕ ሸርሑ አልሙሀዘብ በተሰኘው ክታባቸው 8ኛው ሙጀለድ ገጽ 82 ላይ فرع لو سعى قبل الطواف لم يصح። ፈርዕ ማለት በአንድ ርዕስ ውስጥ ያለ ንዑስ ርዕስ ማለት ነው። لو سعى قبل الطواف ከጠዋፍ በፊት አንድ ሰው ሳዕይ ቢያደርግ በሶፋና መርዋ መሃል ቢመላለስ لم يصح سعيه ሳዕዩ ትክክል አይሆንም። عندنا እኛ ዘንድ ሻፊዕያ መዝሀብ ተከታዮች ዘንዳ። وبه قال جمهور العلماء እኛ የሻፊዒ መዝሀብ ዑለሞች ብቻ ሳይሆን ሌሎችም ብዙሃኑ ዑለሞች አቋማቸው ይሄው ነው። وقدمنا عن الماوردي አልማወርዲ ከሚባሉት ሌላ የሻፊዕያ ኢማም ጠቅሰናል፣ አሳልፈናል። أنه نقل الإجماع فيه በዚህ ነጥብ ላይ የፊቅህ ሊቃውንት እንደሚስማሙ ኢጅማዕ የዑለሞችን ስምምነት እንደዘገቡም አሳልፈናል አሉ ኢማሙ ነወዊ መጅሙዕ የተሰኘው ክታባቸው ላይ ጠቅሰዋል ከዚህ ንግግራቸው በፊት። وهو ጠዋፍ በፊት ሳዕይ የለም ወይም የሐጅ ወይም የዑምራ ጠዋፍ ሳይደረግ ሳዕይ አይደረግም የሚለው አቋም መዝሀቡ ማሊክን የኢማሙ ማሊክ وأبي حنيفة የአቡ ሐኒፋ وأحمد የኢማም አሕመድ መዝሀብ ነው፣ አቋም ነው። وحكى ابن المنذر ኢብኑል ሙንዚር የሚባሉት ሌላኛው ኢማምና የዑለሞችን ስምምነት በመዘገብ የሚታወቁት ኢማም ዘግበዋል፣ حكى ጠቅሰዋል። عن عطاء ከዓጣ ዓጣ ከሚባሉት ታቢዒ وبعض أهل الحديث ከአንዳንድ የሐዲት ሊቃውንቶችም أنه يصح ከፊት ጠዋፍ ባይኖርም ቀጥታ ሳዕይ ማድረግ ትክክል ይሆናል ይቻላል የሚል አቋም እንዳላቸው ገልጸዋል። حكاه أصحابنا عن عطاء وداود የኛ ባልደረቦች ሻፊዕዮች እንዲህ አይነት አቋምን ከዓጣ ከዳውድ ኢማም ዳውድ አልዛሂሪ ከነዚህ ዘግበዋል አሉ። ቀጭን ኺላፍ እንዳለበት ለማሳየት ነው እንጂ አብዛኞቹ ዑለሞች ኢማሙ አልማወርዲ እንደጠቀሱት ደግሞ ሁሉም የፊቅህ ሊቃውንት ማለት በሚቻልበት ደረጃ ያለ ጠዋፍ ሳዕይ የለም። ከፊት ትክክለኛ ሐጅ ወይም ዑምራ የነየቱበት ጠዋፍ ሳይደረግ በፊት በባዶ ቀጥታ ሳዕይ ማድረግ አይቻልም የሚል ነው። ነገር ግን ጥቂት ከዑለሞች ውስጥ ጥቂት ግለሰቦች አጣና ዳውድ ከጠዋፍ በፊትም ቢሆን ሳዕይ ማድረግ ይቻላል የሚል አቋም አላቸው። ነገር ግን ብዙሃኑ ይሄን አልተቀበሉም። ማስረጃም የለውም። ወደፊት የሚታይ ይሆናል። ደሊሉና የኛ ማስረጃ አሉ ኢማሙ ነወዊ ከጠዋፍ በፊት ሳዕይ አይደረግም ስንል እንደዚሁ በርካታ ብዙሃኑ ዑለሞች ሲሉ ማስረጃው أن النبي صلى الله عليه وسلم ነቢዩ سعى بعد الطواف ከጠዋፍ በኋላ ነው ሰዕይ ያደረጉት። ከካዕባ ዙሪያ 7 ጊዜ ጠዋፍ ካረጉ መቃም ኢብራሂም ጋር ከሰገዱ በኋላ ነው በይነ ሶፋ ወልመርዋ ሄደው ጠዋፍ ያደረጉት። وقال በተግባር ይሄን አድርገው ደግሞ በቃል ደረጃ ብለዋል። لتأخذوا عني مناسككم የሐጅ አፈጻጸማችሁን ከኔ ውሰዱ ከኔ ያዙ ብለዋል። وأما حديث ابن شريك الصحابي ኢብኑ ሸሪክ የሚባሉት ሰሓቢ ሐዲስን በተመለከተማ قال አሉ ሸሪክ خرجت مع رسول الله ከነቢ ጋር ወጣሁኝ حاجا ሐጅ ለማድረግ فكان الناس يأتونه ሰዎች ወደ ነቢ ይመጡና فمن قائل የሚሉም ነበሩ يا رسول الله አንቱ የአላህ መልእክተኛ ሆይ سعيت قبل أن أطوف ጠዋፍ ሳላደርግ በፊት በሶፋና መርዋ መሃል ተመላለስኩኝ የሚልም ነበር። ሌላም ደግሞ أو أخرت شيئا የሆነን ነገር ወደ ኋላ አስቀረው። ሌላው ደግሞ أو قدمت شيئا ሌላን ነገር አስቀደምኩኝ ቅደም ተከተሉን አልጠበቅኩም የሚሉ የተለያዩ ሰዎች የተለያዩ ጥያቄዎችን ይጠይቁ ነበረ። فكان يقول ለሁሉም ነቢይ ይሏቸው ነበር لا حرج ምንም ችግር የለውም፣ افعل ولا حرج አድርግ ምንም ችግር የለውም እያሉ ይመልሱ እንደነበረ የሚያሳይ ሐዲስ አለ። لا حرج إلا على رجل ይሄ ችግር የለውም ችግር ያለው على رجل ሰው ላይ ነው። اقترض የነካ من عرض رجل مسلم የሙስሊምን ሰው ክብር የነካ وهو ظالم ግፈኛ ሆኖ በበደል ያለ አግባብ فذلك الذي هلك ይህ ነው የጠፋ وحرج ችግር ላይ የወደቀ ይህ ነው። የሰው ክብር ሚነካ የሰውን ዒርድ የሚበደር اقتراض የሚያደርግ አኺራ ጀዛውን የሚከፍለው እዚህ ክብሩን የሚነካ እንዲህ አይነት ሰው ነው ሐረጅ ላይ ችግር ላይ ጥፋት ላይ ወድቋል የሚባለው እንጂ አሉ። የተጠየቁትን ከመመለስ አልፈው ሌላ የሚያስጠነቅቅ ንግግር ተናገሩ፣ ከሌላ ወንጀል የሚያስጠነቅቅ ንግግር ተናገሩ ማለት ነው። ፈረዋሁ ይሄን ሐዲስ ዘግቦታል አቡ ዳውድ ኢማም አቡ ዳውድ بإسناد صحيح ትክክለኛ በሆነ የመዘገቢያ ሰነድ كل رجاله رجال الصحيحين ሐዲሱን ያስተላለፉ ሰዎች በሙሉ የቡኻሪና የሙስሊም የዘገባ ሰንሰለት ውስጥ ያሉ ሰዎች ናቸው። ያኒ ሐዲሳቸው ተቀባይነት ያለው ሰዎች ናቸው። إلا أسامة بن شريك الصحابي ኡሳማ ኢብኑ ሸሪክ ሰሓባው ሲቀራ وهذا الحديث እሱ ቡኻሪና ሙስሊም አልዘገቡለትም ማለት ነው። ቡኻሪና ሙስሊም ቢዘግቡም ባይዘግቡም ሰሓባ ነው፣ ምንም የሚያጎድልበት ነገር አይኖርም። وهذا الحديث ይሄ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አድርግ ችግር የለውም ያሉበት ሐዲስ محمول የሚተረጎም ነው። على ما حمله الخطابي ኢማሙ አልኸጣቢ وغيره ሌሎችም በተረጎሙት በፈሰሩት መልኩ የሚፈሰር ነው። ምን ብለው ነው የፈሰሩት? وهو أن قوله سعيت قبل أن أطوف ጠዋፍ ሳላረግ በፊት ሰዕይ አረኩኝ ያለው أي سعيت بعد طواف القدوم ገና መካ ስገባ ጠዋፍ እንዳደረግኩኝ طواف الإفاضة ን وقبل طواف الإفاضة ዋናውን ከሚና ተመልሶ የሚደረገውን ጠዋፍ ሳላደርግ በፊት ሰዕይ አረኩ ማለት ነው የፈለገው አሉ። انتهى የኢማም አነወዊ ንግግር አበቃ አሉ። ይሄ ጥሩ ምላሽ ነው። إذن ከጠዋፍ በፊት ሰዕይ አይደረግም። ነገር ግን የሐጅ ጠዋፍ የዑምራ ጠዋፍ ከሆነ ከፊት የተደረገው ችግር የለም። ተራ ጠዋፍ ከሆነ ግን አይቻልም። ለዚህ ደሊሉ ምንድነው ከተባለ የረሱል ሰለላሁ ዐለይሂ ወሰለም ንግግርና ተግባር ነው። በተግባር ከጠዋፍ በፊት ሰዕይ አድርገው አያውቁም። በንግግር የሐጅ አደራረግን ከኔ ውሰዱ ብለዋል። የእሳቸው የሐጅ አደራረግ ከጠዋፍ በፊት ሰዕይ ማድረግ የለም። ይሄን የሚጻረር የሚመስል ደግሞ ሌላ ሐዲት አለ። ሌሎች ደሊል ያደረጉት ማለት ነው። ምን የሚል ነው? ኢብኑ ሸሪክ ያስተላለፉት ሐጅ ላይ ከነቢ ጋር ሰለላሁ ዐለይሂ ወሰለም ባለሁበት የተለያየ ሰዎች የመጡ እንዲህ አረኩኝ እንዲህ አረኩኝ ያሉ ጥፋት የመሰላቸውን ስህተት የመሰላቸውን ነገር እየጠየቁ ነበር የሐጅ አፈጻጸም ላይ። ለሁሉም ነብዩ ሰለላሁ ዐለይሂ ወሰለም افعل ولا حرج አድርግ ችግር የለውም ነበር የሚሏቸው። لا حرج إلا على رجل اقترض من عرض رجل مسلم የሙስሊም ወንድሙን ክብር የተበደረ የወሰደ የነካ ስጋውን የበላ ያማ ስሙን ያጠፋ እሱ ነው ወንጀለኛ እንጂ አንተ ጠዋፍ ሳታደርግ ሳዕይ ስላደረክ መሰል የሆኑ የአፈጻጸም ስህተቶች፣ ክፍተቶች ስለፈጸምክ ስለፈጠርክ ወንጀለኛ አይደለህም። ያለ አግባብ ሙስሊምን የበደለ ክብሩን የነካ ነው። ፈዛሊከ አለዚ ሀለከ ወሐሪጀ የጠፋው وحرج ሐረጅ ላይ ችግር ላይ የገባው የወደቀው እሱ ነው ብለው መለሱ። እዚህ ላይ ከጠዋፍ በፊት ሳዕይ አረኩኝ፣ ጠዋፍ ሳላደርግ ሳዕይ አረኩኝ ከማለቱም ጋር لا حرج ብለውታል፣ ችግር የለውም ብለውታል። ለዚህ ምላሽ وهذا الحديث محمول على ما حمله الخطابي وغيره። ኢማሙ አልኸጣቢ የሐዲስ ኢማም ናቸው፣ ሊቅ ናቸው። እሳቸውና ሌሎችም ይሄን ሐዲስ የፈሰሩበት መንገድ አለ ማለት ነው። ሐዲስ እንዲሁ አረብኛ ስለምናውቅ ብቻ ቀርተን አንብበን ተረተን ማለፍ አንችልም ማለት ነው። ምንም እንኳ አረብ የሆነ ሰው አብዛኛውን ሐዲስ ቢረዳም አንዱ ከሌላኛው ሐዲስ ጋር ተደማምሮ እንጂ ልንረዳው ማንችለው ሐዲስ ይገጥመናል። ወጣ ያሉ ቃላቶች ይገጥሙናል። የተሰረዘ ሐዲስ ይገጥመናል። ሐዲስ ላይ መንሱኽም ይባላል፣ ሙጥለቅና ሙቀየድም ይባላል፣ ዓምና ኻስም ይባላል። ይሄን ሁሉ ማወቅ አለብን። ቁርአንም ላይ ይሄው ነው ያለው። ቁርአን ላይ ተፍሲር እንደሚያስፈልገው ሁሉ የነቢ ሐዲስም ላይ ተፍሲር ያስፈልጋል። እንዲሁ በድፍረት አረብኛ ስለምንችል ብቻ አንብበን ተረተን ልንተገበር አይገባም። ካልሆነ ራሳችንን እንጎዳለን፣ ሌሎችንም እንጎዳለን። ዑለሞች ጋር መቅራት ያስፈልገው ለዚህ ነው። የሸሪዓ እውቀት ሲጀምርም ከሌሎች ሃይማኖቶች እውቀት የሚለየው በመማር በመቀበል የሚገኝ እውቀት ነው። ነብዩ ሰለላሁ ዐለይሂ ወሰለም እናንተ ከኔ ትወስዳላችሁ፣ ከኔ ከወሰዳችሁትም ሌሎች ይወስዳሉ፣ ከእናንተ ከወሰዱትም ሌሎች ይወስዳሉ ብሏል። ይሄ ሲልሲላ ወይም ኢስናድ ይባላል። ዒልምን ከዑለሞች ነው መውሰድ ያለብን። ከጊዜ በኋላ ነው መጽሐፎች ከተጻፉ በኋላ ሰዎች ከመጽሐፍ መማር ጀምረው ኺላፍ የበዛው፣ በራስ መደነቅ የበዛው፣ ምንም ሳያውቁ ብዙ ያወቁ የመሰላቸው ግራ ገብተው ግራ የሚያጋቡ ሰዎች የበዙት ኪታብ ከተጻፈ በኋላ ነው። ለዚህ ነው ድሮ ዒልም ያለው የዑለሞች ደረት ላይ ነበር፣ ልባቸው ውስጥ ነበር። ቁልፉ እነሱ ጋር ቁጭ ብሎ መማር ነበረ። ዛሬ ወደ መጽሐፍ ተሸጋግሯል። ዛሬም ግን ወደ መጽሐፍ ተሸጋግሮም ቢሆን የመጽሐፉ ቁልፍ ያለው ዑለሞች ጋር ነው ብሏል ከቀደምቶች መሃል አንዱ። ተፍሲሩ ከዑለሞች ስንወስድ وهو أن قوله ነብዩ ሰለላሁ ዐለይሂ ወሰለም ጥያቄ ሲቀርብላቸው سعيت قبل أن أطوف ጠዋፍ ሳላረግ በፊት ሳዕይ አረኩኝ ማለት أي سعيت بعد طواف القدوم ኢሕራም አርጌ ልክ መካ እንደገባሁኝ የሚደረግ ጠዋፍ አለ። ጠዋፍ አልቁዱም ይባላል። የመምጣት አዲስ የመግባት ጠዋፍ ማለት ነው። እሱን እንዳረኩኝ وقبل طواف الإفاضة አረፋ፣ ሚና፣ ሙዝደሊፋ ቆይቼ ስመለስ ደግሞ የሚደረገውን ዋናውን ጠዋፍ አልኢፋዳ የሚባለውን የሐጅ መሰረት የሆነውን ከሚና የመመለስ ጠዋፍን ሳላደርግ በፊት ሳዕይ አረኩኝ ማለት ነው የተፈለገው አሉ እንጂ ከፊት ምንም አይነት ጠዋፍ ሳያደርግ በባዶ ቀጥታ በይነ ሶፋ ወልመርዋ ሄዶ ሳዕይ አረገ ማለት አይደለም። قال شيخنا الشيخ محمد الأمين الشنقيطي ሙሐመድ አልአሚን አሸንቂጢ የሚባሉት ሼኻችን አሉ ሼኽ ፈውዛን رحمه الله ሼኽ ሽንቂጢ አላህ ይዘንላቸውና في تفسيره أضواء البيان አድዋኡል በያን በተሰኘው ድንቅ የሆነ ቁርአንን በቁርአን የሚያብራራ የተፍሲር ክታባቸው ላይ አምስተኛው ሙጀለድ ገጽ 252 ላይ اعلم እወቅ አንተ ተማሪ አንተ አንባቢ أن جمهور أهل العلم አብዛኞቹ የእውቀት ባለቤቶች على أن السعي ከሶፋና መርዋ መሃል መመላለስ لا يصح إلا بعد طواف ከፊቱ ጠዋፍ ተደርጎ ከሆነ እንጂ ትክክል አይሆንም። فلو سعى ሳዕይ ቢያደርግ قبل الطواف ጠዋፍ ሳያደርግ በፊት لم يصح سعيه በሶፋና መርዋ መሃል ያደረገው ሳዕይ መመላለስ ሰሒህ ትክክል አይሆንም። عند الجمهور አብዛኞቹ ዑለሞች ዘንድ። ومنهم ከአብዛኞቹ ውስጥም ተጠቃሽ ናቸው الأئمة الأربعة አራቱ የፊቅህ መሪዎች ኢማም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሻፊዒ፣ ኢማሙ አሕመድ በዋነኝነት እነዚህ ያሉ፣ ሌሎችም የእነሱ ተከታዮችም ሌላ የራሳቸው መዝሀብ ያላቸውም የነበራቸውም ተመሳሳይ አቋም ነው ያላቸው። ونقل الماوردي ኢማሙ አልማወርዲ ዘግበዋል፣ አስተላልፈዋል። وغيره ሌሎችም ሊቃውንት الإجماع عليه በዚህ ነጥብ ላይ ዑለሞች እንደሚስማሙ። ثم ከዛም نقل ኢማሙ ሽንቂጢ አስተላለፉ كلام النووي የነወዊን ንግግር ነቅል አደረጉ። ንግግራቸውን የራሳቸው ክታብ ላይ ያሰፈሩ። الذي مر قريبا ቀደም ሲል ያለፈውን የፊተኛው ገጽ ላይ ያሳለፍነውን። وجوابه عن حديث ابن شريك ለእብኑ ሸሪክ የሰጡትን መልስ ጭምር ለእብን ሸሪክ ሐዲስ አድርግ ችግር የለውም ችግር ሰውን መበደል ነው ማማት ነው ያሉበትን ሐዲስም መልስ ከኢማሙ ነወዊ ንግግር አሰፈሩና ثم قال ከዛም አሉ ኢማም አሽንቂጢ فقوله قبل أن أطوف قبل أن أطوف የሚለው ንግግር፣ ጠዋፍ ሳላረግ ሳዕይ ያረኩኝ የሚለው ንግግር يعني طواف الإفاضة الذي هو ركن የሐጅ መሰረት ማዕዘን የሆነውን ጠዋፍ አልኢፋዳን ሳላደርግ በፊት ሳዕይ ያረኩ ማለት ነው የፈለገው። ولا ينافي ذلك ይህ አይጻረርም أنه سعى بعد طواف القدوم ከፊት ጠዋፍ አልቁዱም ገና ወደ መካ እንደደረሰ የሚደረገውን ጠዋፍ አድርጎ እንደሚችል ምንም የሚከለክል ነገር የለም። الذي هو ليس بركن ሩክን ያልሆነውና እንደገቡ መካ እንደደረሱ ጠዋፍ አልቁዱም ማድረግ ሱና ነው፣ ግን የሐጅ የዑምራ አካል ነው። ሐጅን ወይም ዑምራን ከሐረሙ በኋላ ስላደረጉት ማለት ነው። ይሄን ጠዋፍ እንኳ ቢሆን ካደረገ አንድ ሰው ቀጥሎ ሳዕይ ማድረግ ይችላል፣ ችግር የለውም፣ ወቅቱን ስርዓቱን ጠብቆ። ጠዋፍ ሳላደርግ በፊት ሳዕይ ያረኩኝ ያለው ሩክን የሆነውን ከሚና መልስ የሚደረገውን ጠዋፍ ሳላረግ በፊት ሳዕይ ያረኩ ማለት እንጂ የፈለገው ጠዋፍ አልቁዱምን ሩክን ያልሆነውን መጀመሪያ የሚደረገውን ጠዋፍ እንዳላደረገ የሚያሳይ ነገር የለም። ያ ከተደረገ ደግሞ ሳዕይ ማድረግ ይቻላል። በባዶ ነው እንጂ ሳዕይ ማድረግ ማይቻለው ያለ ጠዋፍ ሳዕይ እንደሌለ ዑለሞች ተስማምተዋል እያሉ ነው። በሌላ በኩል ግን ዓጣ እና ዳውድ ከጠዋፍ በፊት ሳዕይ ማድረግ እንደሚቻል ከነሱ ተዘግቧል ያሉ ነው። ብዙሃኑ አብዛኞቹ ሁሉም ማለት በሚቻልበት መልኩ አይቻልም ከማለታቸው ጋር ሁለት ሰዎች ብቻ ይቻላል ማለታቸው እንዲህ አይነት አስተያየት ያለው ሰው እንደሌለ ተቆጥሮ ነው ማለት ነው። ቀጭን የሆነ ኺላፍ ብዙ ጊዜ ዑለሞች ቦታ አይሰጡትም። ቀጭን ኺላፍ መኖሩንም እያወቁ ዑለሞች ተስማምተዋል ይላሉ። በተለይ ግልጽ የሆነ መረጃ ከሌላቸው ማለት ነው። وقال في المغني ኢብኑ ቁዳማ አልሙግኒ የተሰኘው ክታባቸው ላይ አምስተኛው ሙጀለድ ገጽ 240 ላይ طبعة ሀጀር ሀጀር የሚባለው ማተሚያ ቤት ላይ በታተመው መጽሐፍ ገጽና ጥራዝ መሰረት والسعي تبع للطواف ሶፋና መርዋ መሃል መመላለስ የጠዋፍ ተከታይ ነው። لا يصح ትክክል አይሆንም إلا أن يتقدمه طواف ከሳዕይ በፊት ጠዋፍ የሚባል ነገር ተደርጎ ካልሆነ በስተቀር ኢሕራም ላይ ሆኖ ያደረጉት ጠዋፍ ከሌለ በስተቀር የጠዋፍ ተከታይ የሆነው ሰዕይ ተቀድሞ ከፊት ሊደረግ አይችልም፣ ትክክል አይሆንም። فإن سعى قبله ከጠዋፍ በፊት ሰዕይ ቢያደርግ አንድ ሰው لم يصح ትክክል አይሆንም። وبذلك ይሄንም قال مالك والشافعي ኢማሙ ማሊክ ኢማሙ ሻፊዒ ብለዋላ። ሙግኒ የኢብኑ ቁዳማ ኪታብ ነው። ኢብኑ ቁዳማ የኢማሙ አሕመድ መዝሀብ ተከታይ ናቸው። ስለዚህ የኢማም አሕመድን ስም ማንሳትም አያስፈልግም በሳቸው መዝሀብ መሰረት ስለሚጽፉ ማለት ነው። እዚህ ጋር የዑለሞችን አቋም ሲገልጹ وبذلك قال مالك والشافعي ያሉት የኛ የሐንበልዮች ብቻ ሳይሆን የሌሎችም አቋም ነው ለማለት ነው። ከፊት ኢማሙ ነወዊ لم يصح سعيه عندنا እኛ ዘንድ አሉ ሻፊዒዮች። አስከትለው قال الجمهور به ጅምሁሮችም ይሄው አቋም ነው ያላቸው ብዙሃኑ አሉ። እዚህ ደግሞ የሐንበልያ መዝሀብ ተከታይ የሆኑት ኢብኑ ቁዳማ وبذلك قال مالك والشافعي وأصحاب الرأي أصحاب الرأي ይሄን ብለዋል። أصحاب الرأي ማለት ኢማሙ አቡ ሐኒፋና የአቡ ሐኒፋ ተከታዮች ማለት ነው። أصحاب الرأي የተባሉበት ምክንያት ለክፋት አይደለም። አንዳንድ እንደዚህ አይነት የዑለሞችን መግባቢያ ቃላት በሚገባ ያልተረዱ ሰዎች አቡ ሐኒፋና የእሳቸውን መዝሀብ የሚከተሉ ሰዎችን የፍልስፍና መንገድ የሚከተሉ ናቸው፣ ዲን ላይ በራእይ የሚናገሩ ናቸው ያሉ የሚፈስሩበት ሁኔታ አለ። ይህ አይደለም የተፈለገው። የነበሩበት ሀገር ኢራቅ አካባቢ ነቢ ላይ መዋሸት የበዛበት ዘመን ነበር፣ ቦታ ነበር። ሐዲስም እንደዛሬ ተጽፎ ተጣርቶ አልተዘጋጀም ነበርና አንዳንድ ሐዲሶች ሲደርሷቸው ካጠራጠሯቸው ትክክለኛ መሆናቸውን ካላረጋገጡ ሐዲሱን ትተው አላህ የሰጣቸውን ጭንቅላት በቁርአንና ሐዲስ መሰረት በመጠቀም፣ ምክንያቱም ቁርአን ላይ እንዲህ ተብሏል፣ በሌላ በምናውቀው ትክክለኛ ሐዲስ እንዲህ ተብሏል፣ እንዲህ ከተባለ ደግሞ ይህ ነገር አይቻልም ማለት ነው፣ ይህ ይቻላል ማለት ነው እያሉ ትክክለኛ ሐዲስ ካልደረሳቸው በቁርአንና ሐዲስ የታጨቀ ራእያቸውን ሊጠቀሙ ስለነበረ ነው እንጂ ቁርአን ሐዲስን ትተው ራእይ ይከተሉ ነበር ለማለት ፈጽሞ አይደለም። ከዛ በኋላ አስሓቡ ራእይ ይባላል። ሐዲሱም ቢደርሳቸው አቅላቸውን በሚገባ የሚጠቀሙ ለማለት ነው በተጨማሪ። ስለዚህ አስሓቡ ራእይ ማለት አቡ ሐኒፋና የአቡ ሐኒፋ ተከታዮች ማለት ነው። ወቃለ ዐጣኡን ዐጣ ብለዋል፣ ዩጅዚኡሁ ያለ ጠዋፍ ሰዕይ ቢያደርግ ትክክል ይሆናል ብለዋል። ይሄ ትክክለኛ ያልሆነ አቋም ነው ብለናል። ወአን አሕመድ ኢማሙ አሕመድ ደግሞ ሌላ ተጨማሪ አስተያየት አላቸው ከፊተኛው ለየት የሚል يجزئه إن كان ناسيا ረስቶ ከሆነ ከጠዋፍ በፊት ሰዕይ ያደረገው ይበቃል፣ ትክክል ይሆንለታል። وإن كان عمدا አውቆ ከሆነ ከጠዋፍ በፊት ሰዕይ ያደረገው لم يجزئه سعيه፣ ሳዕዩ በቂ አይሆንም፣ ትክክለኛ አይሆንለትም፣ መመለስ ጠዋፍ አድርጎ ከዛ ሳዕዩን እንደገና መድገም ይጠበቅበታል የሚል አቋም አላቸዋል። ለምንድን ነው ኢማም አሕመድ እንደዚህ ሁለት አይነት አቋም ያላቸው ከተባለ لأن النبي ምክንያቱም ነቢ عليه الصلاة والسلام لما سئل በተጠየቁ ጊዜ عن التقديم والتأخير አንዳንድ መዘግየት ያለባቸውን ማስቀደም መቅደም ያለባቸውን ማዘግየትን በተመለከተ ጥያቄ ሲቀርብላቸው في حال الجهل ባለማወቅ والنسيان በመርሳት መልኩ በመርሳትና ባለማወቅ ምክንያት ያስቀደሙ ያዘገዩ ሰዎች ሲጠይቋቸው قال لا حرج ችግር የለውም ስላሏ ላይ የእብኑ ሸሪክን ሐዲስ በዚህ መልኩም ተፈስሯል ማለት ነው። ኢማም አሕመድ ፈስረውታል። ኢማም አልኸጣቢ ብቻ ሳይሆን ባለማወቅ ላስቀደሙ ላዘገዩ፣ በመርሳት ላስቀደሙ ላዘገዩ ሰዎች ነው ነቢ ዓለይሂ ሰላቱ ወሰላም ችግር የለውም ያሉት። እያወቀ መቅደም ያለበትን የሐጅ መሰረት ያዘገየ፣ መዘግየት ያለበትን ያስቀደመ ትክክል አይሆንም፣ መድገም ይጠበቅበታል። በመርሳትና ባለማወቅ ከሆነ ችግር አይኖረውም አሉ። ኢማም አሕመድ በአንዳንድ ጉዳዮች ላይ አራት፣ በአንዳንዶች አምስት፣ በአንዳንዶች ሶስት ሁሉ መልስና አስተያየት ይኖራቸዋል። በጣም ሰፊ የሆነ መዝሀብ የኢማም አሕመድ መዝሀብ ነው። ለምንድን ነው መዝሀባቸው ሰፊ የሆነው? በአንድ ጉዳይ ላይ አንዳንዴ ሶስት፣ አራት፣ አምስት አይነት አቋም ይኖራቸው ከሌሎች የመዝሀብ መሪዎች ይልቅ ሐዲስ ስለሚያውቁ ነው። ይሄ ሁሉም የሚመሰክረው የሚያውቀው ጉዳይ ነው። ኢማም አሕመድ በሐዲስ ከኢማሙ ሻፊዒም ከኢማሙ ማሊክም ከኢማሙ አሕመድም ይበልጣሉ። ብዙ ሐዲስ በመሐፈዝ ብዙ ሐዲስ በማወቅ በዛው ልክ ደግሞ ከሐዲሱ ፍቅህና ግንዛቤን በመውሰድ አልሙስነድ የተሰኘው ክታባቸው ላይ ብቻ ከ30 እስከ 40 ሺህ የሚደርሱ ሐዲሶች ሰፍረዋል። ኢማሙ ሻፊዒም ይሄን መስክረዋል። የአባ አብዲላህ ኢማም አሕመድን አንቱ ከኔ የተሻለ ሐዲስ ያውቃሉ፣ ትክክለኛ የሆነ ሐዲስ ሲያገኙ ሲደርሰውት ይንገሩኝ፣ እቀበላለሁ፣ በሱ መሰረት እሄዳለሁ ይሏቸው ነበር። ስለዚህ ብዙ ሐዲስ ባወቁ ቁጥር ከሐዲሱ ተጨማሪ እውቀትን ሲያገኙ እንዲህ ከሆነ ይቻላል፣ እንዲህ ከሆነ አይቻልም፣ ለእንዲህ አይነት ሰዎች ይቻላል፣ በእንዲህ አይነት ሁኔታ ላይ ይቻላል እያሉ የተለያየ አይነት አቋም ይኖራቸዋል። ብዙ ጊዜ ሰዎች ነገሮችን የሚያጠብቁት የሚያጠቡት እውቀታቸው ሲጠብና ሲያንስ ነው። እውቀት በሰፋ ቁጥር ለነገሮች መፍትሄ ይገኛል። ነገር ግን ይሄ ከልክ ያለፈ ማስረጃ የሌለው ማግራራት ውስጥ የሚያስገባ መሆን የለበትም። ማጥበቅ ማላላት ሁሉም ይችላል። ፈቂህ የሚባለው ሳያጠብቅ ሳያላላ ለነገሮች መውጫ የሚያበጅ ሰው ነው ተብሏል። ይሄ አይቻልም ያሉ ማድረግ፣ ይሄ ይቻላል ያሉ ማላላት ሁሉም ይችላል። ነገር ግን በሁለቱ መካከለኛ የሆነ አካሄድ ከምክንያት ጋር ከማስረጃ ጋር መሄድ ፈቂህ የሚባለው የዲን ግንዛቤ ያለው የሚባለው እንዲህ አይነት ሰው ነው ተብሏል። ወወጅሁ አልአወሊ ኢማም አሕመድ ከጠዋፍ በፊት ሰዓይ አይቻልም ያሉበት አንደኛው አስተያየት አልወጅሁ አልአወል የዚህ አስተያየት አገባቡ ምክንያቱ አነ ነቢያ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ኢነማ ሰዓ ባዕደ ጠዋፊሂ ጠዋፍ ካረጉ በኋላ ነው ሰዓይ ያረጉት። ወቀድ ቃለ አያይዘው ብለዋል ሊተእኹዙ ዐኒ መናሲከኩም የሐጅ አፈጻጸማችሁን ከእኔ ውሰዱ ብለዋል። ኢንተሃ የእብኑ ቁዳማ ንግግር አለቀ። ተመልከቱ የኢማሙ አነወዊም የኢማሙ ኢብኑ ቁዳማም አነጋገርም ደሊልም አንድ ነው። ኢማሙ ነወዊ ሻፊዒ ናቸው። ኢማም ኢብኑ ቁዳማ ሐንበሊ ናቸው። ሁለቱም የሐጅ አደራረግ ከነቢ ነው መወሰድ ያለበት። በንግግራቸው ሐጅ አደራረግ ከኔ ውሰዱ ብለዋል። በተግባራቸው إنما سعى بعد طوافه أن النبي سعى بعد الطواف። ተመልከቱ ገጽ 47ን دليلنا የሚለው የመጀመሪያውን ሰጥር ልብ በሉት። دليلنا أن النبي صلى الله عليه وسلم سعى بعد الطواف የኢማሙ ነወዊ ንግግር ነው። መጨረሻ ላይ ደግሞ إنما سعى የኢብኑ ቁዳማ قال في المغني የሚለው የመጨረሻ አካባቢ ሰጥር ላይ إنما سعى بعد طوافه የሃ ብቻ ልዩነት ነው ያለው። ደሊላቸው አንድ ነው። ደሊል አቀራረባቸው አንድ ነው። ስለዚህ ሻፊዒ፣ ሐነፊ፣ ሐንበሊ፣ ማሊክ ያሉ ሰፊ ልዩነት እንዳለ ለማሳየት መሞከር እስላም ራሱ እኮ ተከፋፍሏል ማለት ያላዋቂዎች ንግግር ነው። የሐሳብ ልዩነት ያለው እጅግ በጣም ውስን ነጥቦች ላይ እነዚህ ነጥቦች ላይም ደግሞ የሚለያዩት ስሜት ተከትለው አይደለም። አንዳንድ ሐዲሶችን አተረጓጓም ላይ አይግባቡም። አንዳንድ ሐዲሶችን የተወሰኑ ዑለማዎች ደዒፍ ነው ይላሉ፣ አይቀበሉትም። ሌሎች ተቀብለውት እሱ ላይ ተንተርሰው አንዳንድ አቋሞችን ሊይዙ ይችላል። የሚወገዘው ሙሉ በሙሉ ጥመት ነው፣ አያዋጣም፣ ተቀባይነት አያገኝም የሚባለው የዐቂዳ ኺላፍ ነው። የፍቅህ ኺላፍ ምክንያት ካለው ማስረጃ ካለው አያጣላም። ፈዑሊመ ሚማ ሰበቀ ከላይ ካለፈው ይታወቃል እናውቃለን። አነ አልሐዲስ አለዚ ኢስተደለ ቢሂ ደሊል ያደረጉት ሐዲስ መን ቃለ ቢሲሐቲ ሰዕይ ሳዕይ እንደሚቻል አቋም ያላቸው ሳዕይ ይቻላል ያሉ ሰዎች قبل الطواف ከጠዋፍ በፊት ሳዕይ ይቻላል ብለው ደሊል ያደረጉት ሰዎች ሐዲሱ لا دلالة فيه ለያዙት ነገር ደሊል አይሆንም። افعل ولا حرج አርግ ችግር የለውም ብለዋል ነቢይ። ስለዚህ ከጠዋፍ በፊት ሳዕይ ቢደረግ ችግር የለውም ብለው ያቀረቡት ደሊል ለዚህ ነጥብ ደሊል አይሆንም። ምክንያቱም ለረሳ ሰው ነው ይሄን ያሉት፣ በመሳሳት ላደረገ ሰው ነው ይሄን ያሉት። ራሳቸው ከጠዋፍ በፊት ሳዕይ አድርገው አያውቁም። የሐጅ አደራረግ ከኔ ውሰዱ ብለዋል። إلى آخره لأنه محمول على أحد أمرين አድርግ ችግር የለውም የሚለው ሐዲስ ከሁለት በአንዱ ነው ሊተረጎም የሚችለው። إما أنه في من سعى قبل الإفاضة ከሚና ተመልሶ የሐጅ መሰረት የሆነውን ጠዋፍ አልኢፋዳ ሳያደርግ በፊት ሳዕይ ያረገ ሰው፣ ነገር ግን وكان قد سعى للقدوم ገና መካ ከመግባቱ ሳዕይ አድርጎ ለነበረ ሰው فيكون سعيه በሶፋና መርዋ መሃል ያደረገው ሳዕይ መመላለሱ واقعا የተፈጸመ ሆኗል ማለት ነው። بعد طواف ከጠዋፍ በኋላ ነው የተደረገው ማለት ነው። መካ እንደገባ ሳዕይ ያደረገ ሰው ሚና ቆይቶ ተመልሶ ጠዋፍ አልኢፋዳ ሳያደርግ በፊት ሳዕይ ቢያደርግ ችግር የለውም ከፊት ሌላ አይነት ጠዋፍ ስላረገ። ስለዚህ በዚህ ነው የሚፈሰረው። أو ወይም ሌላኛው ተፍሲር أنه محمول على الجاهل والناسي አላዋቂ የሆነ የረሳ ሰው ከሆነ ከጠዋፍ በፊት ሳዕይ ያደረገው ችግር የለውም ይባላል። دون العامد አውቆና ሆን ብሎ ላደረገ ሰው ሳይሆን፣ አውቆና ሆን ብሎ ያደረገ ቅደም ተከተል አበላሽቷል። ከሩኩዕ በፊት ስጁድ እንደማይደረገው ከሩኩዕ በፊት ስጁድ ያደረገ ሰው ረካውን መድገም እንዳለበት ሁሉ ተመልሰ የነስተካክል ይባላል። ሶላት ላይ ይባላል ማለት አይደለም። ሩክን በመርሳትም በምንም አይቀርም። ሐጅ ላይ ግን የነቢ ሐዲስ ተገኝቷል። ዋና አድርገው እንጂ ያን ያክል ልክ እንደ ሶላት የተያያዙ ነገሮችም ስላልሆኑ ያረፉ ማድረግም ስለሚቻል አንዱን ወደፊት ወደ ኋላ ብታደርግ ባለማወቅና በመርሳት ከሆነ ችግር የለውም። وإنما أطلت في هذه المسألة ይህ ነጥብ ላይ እኔ ነገሩን ያሰፋሁት ያስረዘምኩት لأنه قد ظهر الآن አሁን ስላለ ነው ብቅ ስላለ ነው። من يفتي بجواز السعي ሳዕይ ማድረግ ይቻላል ብሎ ፈትዋ የሚሰጥ قبل الطواف ከጠዋፍ በፊት مطلقا በሁሉም ሁኔታ ላይ እንደፈለጉ ከጠዋፍ በፊት ሳዕይ ማድረግ ይቻላል ያለ ፈትዋ የሚሰጥ ሰው ስለተገኘ ነው በዚህ ነጥብ ዙሪያ ንግግሬን ያረዘምኩት ያሰፋሁት አሉ። والله المستعان። ከሁሉም ነገር ለሁሉም ነገር እገዛ የሚጠየቀው የሚያግዘው አላህ ብቻ ነው። إذن አንዳንድ ነጥቦች ላይ ኺላፍ ካለ ሰዎች ትክክለኛውን የታወቀውን ማስረጃ ያለውን ከተጻረሩ ለዛ መልስ ለመስጠት ሰፊ የሆነ ዳሰሳ ማድረግ አስፈላጊ ሆኖ ከተገኘ ይደረጋል፣ ችግሩ ይታከማል ማለት ነው። ተንቢህ ማሳሰቢያ፣ ለው ጣፈት المرأة ሴት ልጅ ጠዋፍ ብታደርግ وبعد أن انتهت من الطواف ከጠዋፍ ከጨረሰች በኋላ أصابها الحيض የወር አበባ ደም ቢጀምራት فإنها في هذه الحالة በእንዲህ አይነቱ ሁኔታ ላይ تسعى ሳዕይ ማድረግ ትችላለች። ጠዋፍ ጨረሰች፣ ከካዕባ ዙሪያ 7 ጊዜ ጠዋፍ አደረገች፣ ወዲያውኑ ሐይዷ መጣ፣ ቀጥታ ወደ ሳዕይ መሄድ ትችላለች። لأن السعي ምክንያቱም ሳዕይ لا تشترط له الطهارة ከካዕባ ዙሪያ ጠዋፍ ማድረግ እንጂ ሙሉ ጠሃራ ሸርጥ ነው የሚባለው። ሳዕይ ሶፋና መርዋ መሃል ለመመላለስ ሙሉ ጠሃራ ላይ መሆን ከሐይድ መጥራት መታጠብ ሸርጥ አይደለም። ሴት ልጅ ጠዋፍ ያደረገች ሳለ የሐይድ ስሜት ከተሰማት ስሜቱ ስለተሰማ ብቻ ማቋረጥ አይወጅብባትም። አንዳንዴ ሰዓታት ሲቀሩት ምናልባት ቀን ሲቀረው ስሜት ሊሰማ ይችላል። ስሜት ብቻ መሰማቱ አይደለም ሶላት ለማቆም፣ ጾም ለመፍታት፣ ጠዋፍን ለማቆም በቂ ምክንያት የሚሆን ደሙ መውጣቱ ሲረጋገጥ ብቻ ነው። ጠዋፍ ያደረገች ደም መውጣቱን ሙሉ በሙሉ እርግጠኛ ከሆነች አቋርጦ መውጣት ግዴታ ይሆንባታል። ሙሉ በሙሉ የወጣ መስሏት ሽንት ቤት ሄዳ ስታረጋግጥ አለመውጣቱን እርግጠኛ ከሆነች ተመልሳ መታ ካቆመችበት መቀጠል ትችላለች። አጋማሽ ላይ ከነበረች ለምሳሌ ሶስተኛውን ዙር ግማሽ አድርጋ ከነበረ ከዛው ከግማሽ መቀጠል ይቻላል የተባለበት ሁኔታ አለ። አይ ግማሹ አይቆጠርም፣ የመጨረሻ ግማሹ የተቋረጠው አንድ ተብሎ እንደ አዲስ መጀመር አለበት ተብሏል። ጧፍ ያደረጉ የድካም ስሜት ከተሰማ መሃል ላይ አቆሞ ማረፍ ይቻላል፣ ችግር የለም። ጠዋፍ እንደጨረሱ ቀጥታ ወደ ሳዒ መሄድም ሸርጥ አይደለም። መሃል ላይ ማረፍ ተኝቶ ሁሉ መነሳት ችግር የለም። ለዚህ ነው ከሶላት ይለያል ነው። ሶላት ሩክኑ ተያያዥ ነው። ሩኩዕ አድርጎ አንድ ሰው ረጅም ሰዓት ያለ ምክንያት ቢቆም ሶላት ትቷል እስኪባል ድረስ፣ ስጁድ አድርጎ እዛው ትንሽ እረፍት ላድርግ ቢል ንያውን ቢቀይር የለም ማከታተሉን ያቋርጠዋል ማለት ነው። ከሶላት በዚህ ይለያል። قال في المغني አልሙግኒ ላይ አምስተኛው ሙጀለድ ገጽ 246 ላይ ምን አሉ ኢብኑ ቁዳማ? أكثر أهل العلم አብዛኞቹ የእውቀት ባለቤቶች يرون ያምናሉ أن لا تشترط الطهارة ጠሃራ ሸርጥ አይደለም ብለው ያምናሉ። للسعي بين الصفا والمروة በመርዋና በሶፋ መሃል ለመመላለስ ሙሉ ጠሃራ ላይ መሆን ሸርጥ አይደለም ብለው ያምናሉ። ምንም ጥርጥር የለውም ሙሉ ጠሃራ ላይ መሆኑ ተወዳጅ ነው፣ በላጭ ነው። ውዱእ ማድረግ ትጥበት ካለ መታጠብ በላጭ ነው፣ ተወዳጅ ነው። ነገር ግን አብዛኞቹ ዑለሞች ሙሉ ጠሃራ ላይ መሆን ሸርጥ አይደለም ይላሉ። وممن قال ذلك ይሄን ካሉ ሊቃውንት መካከል ዓጣ፣ ማሊክ፣ ሻፊዒ፣ አቡ ተውር፣ أصحاب الرأي አቡ ሐኒፋና ተከታዮቻቸው ይገኙበታል። إلى أن قال ኢብኑ ቁዳማ ብዙ ተናግረው እስኪሉ ድረስ وقال أبو داود አቡ ዳውድ አሉ سمعت أحمد አቡ ዳውድ ማለት رواه أبو داود ሲባል ያለው የሐዲስ ክታብ የጻፉት ማለት ነው። የኢማም አሕመድ የቡኻሪ ተማሪ ናቸው። قال أبو داود አቡ ዳውድ አሉ سمعت أحمد ኢማም አሕመድን ሰማሁኝ يقول ሲሉ إذا طافت المرأة بالبيت ሴት ልጅ ከካዕባ ዙሪያ ጠዋፍ ካረገች ثم حاضت ከዛም ሐይድ ካየች سعت بين الصفا والمروة በሶፋና መርዋ መሃል ትመላለሳለች። ثم نفرت ከዛም ወደ ሀገሯ ትመለሳለች፣ ወደምትፈልግበት ወደምትሄድበት ትሄዳለች። ሐይድ የመጣው ጠዋፍ ካለቀ በኋላ ከሆነ ከሰዕይ ዙሪያ ከሶፋና መርዋ መሃል ለመመላለስ ከሐይድ መጥራትን መጠበቅ የለባትም ለማለት ነው። وروي عن عائشة وأم سلمة ከምእመናን እናት አይሻ እንደዚሁ ከኡሙ ሰለማ ተዘግቧል። أنهما ሁለቱም قالتا እንዳሉ إذا طافت المرأة بالبيت ሴት ልጅ ከካዕባ ዙሪያ ጠዋፍ ካደረገች وصلت ركعتين ሁለት ረካም ከመቃሙ ኢብራሂም በስተጀርባ ሊያ ደግሞ የቦታ ጥበት ካለ የትኛውም ቦታ ላይ ከሰገደች ثم حاضت ከዛ በኋላ ሐይዷ ከመጣ فلتطف بالصفا والمروة ከሶፋና መርዋ መሃል ትመላለስ ጠዋፍ ታደርግ ችግር የለውም አሉ። ሁለቱም ጠዋፍ ይባላል። ከካዕባ ዙሪያም መመላለስ መዞር ጠዋፍ ይባላል። በሶፋና መርዋ መሃል መመላለስም ጠዋፍ ይባላል። አብዛኛውን ጊዜ ግን በሶፋና መርዋ መሃል ላለው ሳዕይ ነው የሚባለው። ከካዕባ ዙሪያ ከቤቱ ዙሪያ ጠዋፍ አድርጋ ከዛም ሁለት ረካ ሰግዳ፣ ሁለት ረካ መስገዱ ሱና ነው፣ ዋጅብ አይደለም። ሰባት ጊዜ ከካዕባ ዙሪያ ዞረው እንዳጠናቀቁ መቃሙ ኢብራሂም የሚባል ስፍራ አለ። እሱ ጋር ከጀርባው የትኛውም ቦታ ላይ የቦታ ጥበት ካለ ማንኛውም የመስጂዱ ግቢ ውስጥ መስገድ ይቻላል። እዛ ለመስገድ ብሎ መጋፋት አይቻልም። እዛ ለመስገድ ብሎ መጋፋት አይቻልም። ጠዋፍ ከጨረሰች በኋላ ረክዓተይኑን ሳትሰግድ በፊት እንኳ ሐይዷ ቢመጣ ረክዓተይኑን መተው ትችላለች። ሐይዷን ባይመጣ ቢተው የሐጅ ስራን አያጎድልም፣ ሱና ነው የሚቀረው። 12ኛው يجوز للنساء ለሴቶች ይበቃላቸዋል፣ ይፈቀዳል። أن ينفرن መሄድ مع الضعفة ከአቅመ ደካሞች من المزدلفة ከሙዝደሊፋ ወደ ሚና መሄድ ይፈቀድላቸዋል። يجوز للنساء ለሴቶች ይፈቀዳል። أن ينفرن መሄድ መመለስ مع الضعفة ከአቅመ ደካሞች ጋር ከህፃናት ጋር ከሴቶች ጋር من المزدلفة ዘጠነኛው ሌሊት ከሚታደርበት ሙዝደሊፋ ስፍራ بعد غيبوبة القمر ጨረቃ ከገባ ከተሰወረ በኋላ ወደ ሚና ቀደም ብለው ሄደው ويرمين መወርወር ይችላሉ። ጀምረተል ዐቀባ ጀምረተል ዐቀባን 10ኛው ቀን ማለዳ ላይ የሚወረወረውን ጠጠር ማለት ነው። ዐቀባ የጉድጓዱ የቦታው ስም። عند الوصول إلى منى ሚና እንደደረሱ መወርወር ይችላሉ። በደረሱበት ሰዓት خوفا عليهن ለነሱ በመስጋት ነው ይሄ የተፈቀደው። من الزحمة ከግፊያ። በመሰረቱ መሆን ያለበት ዘጠነኛው ሌሊት በማግስቱ ዒድ ሊሆን ማለት ነው። ሙዝደሊፋ የሚባለው ስፍራ ነው መታደር ያለበት። ሱብሂ ተሰግዶ ፀሐይ ሲወጣ ጎህ ሲቀድ ነው ወደ ሚና የሚካሄደው 10ኛው ቀን ላይ ዋናው ቀን ላይ ማለት ነው። ጠጠር ለመወርወር፣ ፀጉር ለመላጨት፣ ለማሳጠር፣ ሌሎች ነገሮችን ለማድረግ ትልቁ የሐጅ ስራ የሚሰራው በዛ ቀን። ነገር ግን በማግስቱ 10ኛው ቀን ላይ ጠጠር መወርወሪያ ቦታ ላይ ከፍተኛ ጭንቅንቅ ይኖራል ተብሎ ስለሚሰጋ ሴቶች أن ينفرن መሄድ ይችላሉ። مع الضعفة ከአቅመ ደካሞች ጋር የእድሜ መግፋት ችግር፣ የአካል ጉድለት ችግር መሰል የሆኑ ችግሮች ካሉባቸው ሰዎች ጋር መሄድ ይችላል። ነገር ግን መቼ ነው የሚሄዱት? ከእኩለ ሌሊት በኋላ ነው። ጨረቃ ከጠለቀ ጨረቃ ከተሰወረ በኋላ ነው። ሄደውም ደግሞ እስኪነጋ መጠበቅ የለባቸውም። አንዳንዶች እንዳሉት የተወሰኑ ዑለሞች መሄድ እንጂ የተፈቀደላቸው ተዘጋጅተው እንደነጋ ሊወረውሩ እንጂ እንደደረሱ መወርወር አይችሉም ጠጠር ያሉ አሉ። ነገር ግን ትክክለኛው ወየርሚነ ጀምረተል ዐቀባ ጀምረተል ዐቀባን ይወረውራሉ። عند الوصول እንደደረሱ፣ عند الوصول إلى منى ሚና እንደደረሱ በየትኛውም ሰዓት መወርወር ይችላሉ። እስኪነጋ መጠበቅ የለባቸው። በመሰረቱ የሚወረወረው ከነጋ በኋላ ነው። ወደዛ የሚካሄደውም ከነጋ በኋላ ነው። ሙዝደሊፋ ላይ ማደር ዋጅብ ነው على خلاف بين أهل العلم። ነገር ግን ለአቅመ ደካሞች፣ ለሴቶች፣ ዑዝር ላላቸው ሰዎች፣ ብዙ ቤተሰብ ለያዙ አባወራዎች የሚፈቀደው ለአቅመ ደካሞች ለሴቶች ብቻ ሳይሆን ከአቅመ ደካሞች ጋር ከሴቶች ጋር አብረው ላሉ ወንዶችም ጭምር። እነሱ ጤነኛው እንኳ ቢሆኑ ከነሱ መለየት ማይችሉ ከሆነ አብረው ይሄዳሉ። እንደደረሱ ደግሞ ይወረውራሉ። ለምን? خوفا عليهن من الزحمة ከግፊያ ከጭንቅንቅ ለነሱ በመስጋት አሉ። እስላም የራሕመት ዲን ነው። ማግራራት ያለበት ቦታ ላይ የሚያግራራ ነው። ቆሞ መስገድ ያልቻለ ቁጭ ብሎ እንደሚሰግደው፣ ረመዳን ላይ መጾም ያልቻለ በልቶ ሌላ ጊዜ እንደሚከፍለው ማለት ነው። قال الموفق في المغني አልሙወፈቅ ኢብኑ ቁዳማ ሙግኒ ላይ አምስተኛው ሙጀለድ ገጽ 286 ላይ ምን አሉ? ولا بأس ችግር የለውም بتقديم الضعفة والنساء ضዓፋ የሆኑ አቅመ ደካሞችን والنساء ሴቶችን ማስቀደም ከፊት መሸኘት ችግር የለውም። وممن كان يقدم ضعفة أهله አቅመ ደካማ ቤተሰቦቹን አስቀድሞ ይልክ ከሙዝደሊፋ ወደ ሚና ሌሊት ላይ ይልክ ከነበሩ ሰዎች መሃል አንዱ አብዱራህማን ብን ዐውፍ ናቸው። ታዋቂው ሰሓቢ በጀነት ከተበሰሩ ከ10ሩ መሃል አንዱ የሆኑት። وعائشة እንደዚሁ አይሻም ይሄን ያደርጉ ነበር። وبه قال عطاء والثوري والشافعي وأبو ثور وأصحاب الرأي። እነዚህ ሁሉ ለአቅመ ደካሞች ለሴቶች ከነሱ ጋር ለሚንቀሳቀሱ ሰዎች ሌሊት ላይ ጨረቃ ከተሰወረ ከገባ በኋላ መሄድ ይችላሉ ይላል። ولا نعلم فيه مخالفا በዚህ ነገር ላይ መሄዱን አይቻልም ያለ ሰው አናውቅም። ከሄደ በኋላ መወርወር አይቻልም የሚል አቋም ያላቸው እንዳሉ ነው የሚታወቀው እንጂ ከእኩለ ሌሊት በኋላ ጨረቃ ከገባ በኋላ መሄድ አይቻልም ብሎ የሚጻረር ሌላ አቋም ያለው ሰው አናቅማ። ولأن فيه ቀደም ብሎ በመሄድ رفقا بهم ለአቅመ ደካሞች ማዘን ለነሱ ማግራራት አለበትና በሚቻለው ያክል ማዘን ማግራራት ሸሪዓችን ይወዳል ይፈቅዳል። ነብዩ ሰለላሁ ዐለይሂ ወሰለም يسروا ولا تعسروا፣ አግሩ አታጥብቁ፣ بشروا ولا تنفروا፣ ሰዎችን አስደስቱ አቅርቡ አታርቁ ያሉበት ሁኔታ አለ፣ ሐዲስ አለ። ودفعا لمشقة الزحام عنهم ودفعا ለመከላከልም ሲባል ነው። لمشقة الزحام የጭንቅንቁን ችግር ጉዳት عنهم ከአቅመ ደካሞች ከሴቶች ከህፃኖች፣ واقتداء بفعل نبيهم صلى الله عليه وسلم የነቢንም መንገድ ስራ ለመከተል ነው። ደካማ የሆኑ ቤተሰቦችን ወይም ሴቶችን ከፊት ልከዋል። ከባለቤቶቻቸው ውስጥ የሰውነት ውፍረት የነበረባቸው ነበሩ፣ እነሱን ልከዋል። ከዛ በኋላም ባለቤቶቻቸው ይሄን አድርገዋል፣ አስደርገዋል። انتهى የኢብኑ ቁዳማ ንግግር አለቀ። وقال الإمام الشوكاني ኢማሙ ሸውካኒ አሉ في نيل الأوطار ነይል አልአውጣር ላይ አምስተኛው ሙጀለድ ገጽ 70 ላይ والأدلة ማስረጃዎች تدل ያመላክታሉ على أن وقت الرمي ጠጠር መወርወሪያው ወቅት بعد طلوع الشمس ፀሐይ ከወጣ በኋላ ነው። لمن كان لا رخصة له እንዲግራራለት የሚያደርግ ምክንያት ለሌለው ሰው አሉ። ከዛ በፊት ፀሐይ ከመውጣቱ በፊት ጠጠር ለመወርወር እንዲፈቀድለት ሩኽሳ እንዲግራራለት የሚያደርግ ምክንያት ለሌለው ሰው በመሰረቱ ጠጠር የሚወረወረው 10ኛው ቀን የእርዱ ቀን ላይ ፀሐይ ከወጣ በኋላ። ومن كان له رخصة ሩኽሳ ያለው ምክንያት ኖሮት በዲኑ በሆነ ወቅት የተገደበን ከዛ በፊት ማድረግ በሌላ መልኩ ማድረግ እንዲፈቀድለት የሚያደርግ ምክንያት ያለው ሰው كالنساء ሴቶች وغيرهن ሌሎችም من الضعفاء አቅመ ደካሞች جاز قبل ذلك ጎህ ከመቅደዱ ፀሐይ ከመውጣቱ በፊት ማድረግ ይቻልለታል፣ ይፈቀድለታል። وقال الإمام النووي ነወዊ ደግሞ አሉ في المجموع መጅሙዕ ላይ 8ኛው ሙጀለድ ገጽ 125 ላይ قال الشافعي ኢማሙ ሻፊዒ والأصحاب ባልደረቦች አሉ السنة ሱናው تقديم الضعفة አቅመ ደካሞችን ማስቀደም ነው። ከእኩለ ሌሊት በኋላ ከሚና ከሙዝደሊፋ ወደ ሚና እንዲሄዱ ማድረግ ነው። من النساء وغيرهن ሴቶችም ይሁን ሌሎች ደከም የሚሉ ወይም የሚደክማቸው ግፊያ ማይችሉ የሚጎዱ من مزدلفة ከሙዝደሊፋ አስቀድሞ መሸኘት ነው ወደ ሚና قبل طلوع الفجر ጎህ ከመቅደዱ በፊት። ሌሎች ጎህ ቀዶ ነው መሄድ ያለባቸው ከፈጅር በኋላ። بعد نصف الليل ከእኩለ ሌሊት በኋላ ምንም እንኳ ለተወሰኑ ሰዎች ለአቅመ ደካሞች ለሴቶች አብሯቸው ላሉ ሰዎች ሳይነጋ በፊት ከሙዝደሊፋ መውጣት ቢፈቀድም እስከ غيبوبة القمر ጨረቃ እስኪገባ ድረስ እስከ እኩለ ሌሊት ድረስ መቆየት አለባቸው። ከዛ በኋላ አቅመ ደካሞች መሄዱ ይቻላል ብቻ ሳይሆን እንደ ኢማሙ ሻፊዒና ባልደረቦቻቸው ሱናም ይሆናል።
إلى منى ወደ ሚና መሄዱ ለምን? ليرموا جمرة العقبة ጀምረተል ዐቀባን እንዲወረውሩ قبل زحمة الناس የሰዎች ጭንቅንቅና ግፊያ ሳይጀምር በፊት። ثم ذكر ከዛም ኢማሙ ነወዊ ጠቀሱ الأحاديث الدالة የሚያመላክቱ ሐዲቶችን على ذلك ይህ እንደሚቻል። إذن ዘጠነኛው ቀን ላይ አረፋ ተውሎ ፀሐይ እንደጠለቀች ወደ ሙዝደሊፋ ጉዞ ይጀመራል። መግሪብ አይሰገድም፣ ይታለፋል ወቅቱ። ጉዞ ተደርጎ ሙዝደሊፋ የሚባለው ስፍራ ላይ ተደርሶ ወዲያው አዛን ተብሎ ኢቃም ተብሎ መግሪብ ይሰገዳል። ኢቃም ተብሎ ዒሻ ይሰገዳል። ዘጠነኛው ቀን ላይ በዚህ መልኩ ነው ሶላቶች የሚሰገዱት። ፀሐይ ልክ ስትጠልቅ ከዓረፋ ይወጣል። መሆን የነበረበት በሌላ ጊዜ መልኩ ቢሆን መግሪብ ተሰግዶ ነው። ነገር ግን አይሰገድም። በሐጅ ምክንያት ጀምዕ ይደረጋል። ሚና እንደደረሱ ነብዩ ሰለላሁ ዐለይሂ ወሰለም ይጓዙባቸው የነበሩ ግመሎቻቸውን የተጫኑ ዕቃዎችን ሳይፈቱ ሳያወርዱ ነው ወደ ሶላት የሄዱት። ከዛ በኋላ እዛው ይታደራል ሙዝደሊፋ ላይ። ሌሊት ላይ ፈጅር ላይ ፈጅር ተሰግዶ ብርሃን በደንብ መታየት ሲጀምር ወደ ሚና ጉዞ ይጀመራል። ሚና ማለት መጀመሪያ ስምንተኛው ቀን ላይ ዙህር የሚሰገድበት ተውሎ የሚታደርበት ስፍራ ነው። ከሚና ወደ አረፋ ይኬዳል። ከአረፋ ወደ ሙዝደሊፋ፣ ከሙዝደሊፋ ወደ ሚና ይኬዳል። 10ኛው ቀን ላይ። ዘጠነኛው ቀን ላይ ሚና አድሮ ምሽቱን በማግስቱ ማለዳ ላይ ወደ ሚና ተኬዶ ጠጠር ይወረወራል። ይሄ ጤነኛ ለሆነ በመሰረቱ መደረግ ያለበት በዚህ መልኩ ነው። ነገር ግን ሙዝደሊፋ ላይ እኩለ ሌሊት ከሆነ በኋላ አቅመ ደካማ የሆኑ ልዩ እርዳታ እገዛ የሚያስፈልጋቸው ህፃናት፣ ሴቶች፣ አረጋውያን፣ አካል ጉዳተኛ የሆኑ ሳይነጋ በፊት መሄድ ይችላሉ። ጤነኛ ለሆኑት እዛ ማደር ዋጅብ ነው፣ ግዴታ ነው። በፉቃሃዎች መሃል ኺላፉ እንዳለው። ዑድር ላላቸው ግን መሄዱ ሱና ነው። ከእኩለ ሌሊት በኋላ ሄደው እስኪነጋ እዛው መጠበቅ አለባቸው ተዘጋጅተው ያሉ አሉ። ነገር ግን ትክክለኛው አብዛኞቹ የመረጡት እንደደረሱ መወርወር ይችላሉ። ቀብለ ዘሕመቲ ናሲ ጭንቅንቅ ሳይመጣ በፊት አድረው እዛው እንወረውራለን ሲነጋ ካሉ ፈጣን የሆነ ሰው ሊደርስባቸው ይችላል፣ ሊጨናነቅ ይችላል። ዲን እስላም የረሕመት ዲን ነው፣ የእዝነት ዲን ነው። ልዩ ረሕመት ክብካቤ ለሚያስፈልጋቸው የሚገባቸው ክብካቤ እንዲደረግላቸው የሚያዝም። 13ኛው المرأة ሴት ልጅ تقص من رأسها ከራሷ ከፀጉሯ ትቆርጣለች። للحج ለሐጅ والعمرة እንደዚሁ ለዑምራ من رؤوس شعر رأسها ከራሷ ፀጉር قدر أنملة የጣት የላይኛውን አንጓ የሚያክል የጣቷን ጫፍ የሚያክል ርዝመት ያለው ትቆርጣለች። لا يجوز لها الحلق ፀጉሯን መላጨት አይፈቀድላትም። أنملة የሚባለው رأس الإصبع የጣት ጫፍ ማለት ነው። من المفصل الأعلى ከላይኛው መገጣጠሚያ ጀምሮ ወደ ላይ ያለው እስከ ጥፍር ያለው ማለት ነው። እያንዳንዱ ጣት ሶስት መገጣጠሚያዎች አሉት። ታች መጨረሻ ላይ ያለው፣ መሃል ላይ ያለው፣ ከላይ ጫፍ ላይ መጨረሻ ላይ ያለው። መጨረሻ ላይ ካለው አንጓ ወይም መገጣጠሚያ እስከ ጫፍ ድረስ ጥፍር ድረስ ያለው قدر أنملة ይባላል። قال في المغني ሙግኒ ላይ ያሉ والمشروع للمرأة ለሴት ልጅ የተደነገገው የተፈቀደው التقصير ትንሽ ጫፉን መቁረጥ ነው። دون الحلق መላጨት ሳይሆን لا خلاف في ذلك በዑለሞች መሃል በዚህ ላይ ኺላፍም የለም። ሴት ልጅ ትላጭ ሐጅ ላይ እንደ ወንድ ያለ የለም። قال ابن المنذر ኢብኑል ሙንዚር አሉ أجمع على هذا أهل العلم በዚህ ነጥብ ላይ ሁሉም የእውቀት ባለቤቶች ተስማምተዋል። ሴት ልጅ ከፀጉሯ ጫፍ ትንሽ ቆርጣ ታነሳለች እንጂ ለሐጅም ይሁን ለዑምራ ፀጉሯን አትላጭም። وذلك ምክንያቱም لأن الحلق ፀጉርን መላጨት في حقهن ለሴቶች ሲሆን مثلة ተፈጥሮን መቀየር ነው፣ ማቁሰል ነው፣ ማጉደል ነው። ስለዚህ ይህ ይከለከላል ለሴት ልጅ አሉ። ሐጅ ላይ ዑምራ ላይ ለዒባዳ እንኳ ከተከለከለ ወንዶች ሐጅ ላይ ሆነው ከላጩ ሶስት ጊዜ አላህ ይዘንላቸው፣ አላህ ይዘንላቸው፣ አላህ ይዘንላቸው ብለው ነቢ ዱዓ ካረጉ ላሳጠሩት አንዴ ብቻ ካረጉ ለሴት ልጅ መላጨት እዚህ ቦታ ላይ እንኳ አጅር የሚያስገኝ መሆኑ ከመነገሩ ጋር እንኳ ከተከለከለ ከካፊር ጋር ለመመሳሰል አሊያ ደግሞ ዱንያዊ ሙሲባ ስለደረሰ ብሎ መላጨት ፈጽሞ የማይቻል ይሆናል። ሴት ልጅ አትላጭም ታሳጥራለች መባሉ የመላጨቱን አጅር አያስቀርባትም። ሶስት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ረሒመላሁ አልሙሐልቂን ሐጅና ዑምራ ላይ ፀጉራቸው የሚላጩ አላህ ይዘንላቸው፣ አላህ ይዘንላቸው፣ የሚያሳጥሩም ሲሏቸው ሚላጩትን አላህ ይዘንላቸው፣ የሚያሳጥሩም ሲሏቸው ሚላጩትን አላህ ይዘንላቸው። ሶስት የደጋገሙ መጨረሻ ላይ ነው ለሚያሳጥሩትም ብለው አንዴ አላህ ይዘንላቸው ያሉት መላጨት እንደሚበልጥ ለማሳየት ነው። አሁን ላይ ፀጉራቸውን የሚያመልኩ ሰዎች አሉ። አድርጉ የተባሉትን ከፀጉር ጋር የተያያዘን ዒባዳ በአግባቡ የሚያደርጉ አታድርጉ የተባለን ፀጉር ላይ የሚያደርጉ ሱናን ሳይሆን ፋሽን የሚከተሉ ሰዎች አሉ። ሙስላ ተከልክሏል። ሙስላ ማለት አስሉ የሰውነት አካላትን መቁረጥ ማለት ነው። ሰዎች ከሞቱ በኋላ አፍንጫቸውን መቁረጥ፣ አይናቸውን ማውጣት፣ ይሄ ሙስላ ይባላል። ሴት ልጅ ፀጉሯን መላጨት ልክ እንደዚህ ነው። ተፈጥሮን መቀየር ነው። ሰውነትን እንደመቆራረጥ ነው። ለሴት ልጅ ፀጉሯ ልክ እንደ ሰውነት አካል ነው ማለት ነው። ልዩ ውበቷ ነው። ወንዶችን በጺም ሴቶችን በፀጉር ያስዋበው አላህ ምስጋና ይገባው ይሎ ነበር የገባቸው እና አይሻ ረዲየላሁ ዐንሃ ሌሎች። وقد روى ابن عباس አብዱላህ ኢብኑ ዓባስ ዘግበዋል። قال قال رسول الله صلى الله عليه وسلم ነቢ ብለዋል፣ ليس على النساء ሴቶች ላይ የለም حلق ፀጉር መላጨት፣ إنما على النساء التقصير ሴቶች ላይ ማሳጠር ብቻ ነው ያለባቸዋል። وعن علي ዓሊይም رضي الله عنه قال አሉ نهى رسول الله صلى الله عليه وسلم ነቢ ከልክለዋል። نهى ያ ላይ ያለውን ሁለት ነጥብ አጥፉት። نهى رسول الله ነው ወይላ نهي ይሆናል፣ ነቢ ተከለከሉ ይሆናል። نهى رسول الله صلى الله عليه وسلم أن تحلق المرأة ሴት ልጅ እንዳትላጭ رأسها ፀጉሯን እንዳትላጭ ነቢ ከልክለዋል የሚልም ከዓሊ ብን አቢ ጣሊብ ተዘግቧል። ኢማሙ ትርሚዚ እንደዘገቡት። وكان أحمد ኢማም አሕመድ يقول ይሉ ነበር تقصر ታሳጥራለች من كل قرن ከእያንዳንዱ ከሰራችው የፀጉር ጉንጉን قدر الأنملة የላይኛውን የጣት መገጣጠሚያ የአንጓ ርዝመት ያለው ያክል ትቆርጣለች። وهو قول ابن عمر والشافعي وإسحاق وأبي ثور የእነዚህ ሁሉ አቋም ነው። ሴት ልጅ ይሄን ያክል ትቆርጣለች የሚለው፣ ሴት ልጅ አትላጭም የሚለው። وقال أبو داود አቡ ዳውድ አሉ سمعت أحمد ኢማም አሕመድን ሰማዋቸው سئل ተጠይቀው عن المرأة ስለ ሴት تقصر من كل رأسها ሴት ልጅ ሐጅ ላይ ዑምራ ላይ ከሙሉ ፀጉሯ ነው እንዴ የተወሰነ ቆርጣ ማንሳት ያለባት ወይስ ከሆነ ቦታው የተወሰነ ከቆረጠች ይበቃል የሚል ጥያቄ ተጠይቀው قال نعم አዎ ከሁሉም ፀጉሯ ነው የተወሰነ ቆርጣ ማንሳት ያለባት። تجمع شعرها ፀጉሯን ተሰብስበው إلى مقدم رأسها ወደ ግንባሯ ሰብስባ ታምጣው። ثم ከዛም تأخذ من أطراف شعرها ከፀጉሯ ከጫፍጫፉ ትቁረጥ قدر أنملة ኡንሙላን ያክላሉ። انتهى ንግግራቸው አበቃ። የኢብኑ ቁዳማ ወደፊት ተመልሶ ያሉት ፀጉሯ ረዥም ከሆነ፣ ፀጉር አጭር ከሆነ ወደፊት ሲያመጡት ከኋላ ያለው ሊቀር ይችላል። በተፈጥሮ ብዙ ጊዜ ወደ ኋላ ነው ፀጉር የሚያድገው የሚሄደውና ወደ ኋላ አድርጎ መያዝ በጣም ረዥም ከሆነና ከሁሉም ከኋላ ሲቆርጡ ይዳረሳል ከተባለ በአንድ በኩል ብቻ ካደረጉ በቂ ነው። ካልሆነ ከጎንና ጎን ሰብስቦ መያዝ፣ ከፊት ያለውን ከፊት በመያዝ ከሁሉም ከጫፉ ቀድረ ኡንሙላ ቆርጫለሁ ብላ እርግጠኛ የምትሆንበትን ያክል መቁረጥ ይኖርባታል። ፀጉሯን ለመቁረጥ አጅነቢ ፊት መገለጥ የለባትም። የግድ እዛው በይነ ሶፋ ወልመርዋ ከተመላለሰች በኋላ መሆን የለበትም። ቤቷ ሄዳ ማድረግ ትችላለች። ሐረም አካባቢ ሆና የተኛውን ቦታ ላይ ቤቷ ላይ፣ ዘመድ ቤት ላይ፣ ቤርጎ ላይ፣ ውዱእ ቦታ ላይ ማድረግ ይቻላል። አሁን ላይ ሴቶች እዛው መርዋ ላይ ተሰብስበው ይሄን ሲያደርጉ ነው የሚታይ። وقال الإمام النووي ኢማሙ ነወዊ ያሉ መጅሙዕ ላይ 8ኛው ሙጀለድ ገጽ 150 እስከ 154 أجمع العلماء ሁሉም ዑለሞች ተስማምተዋል። على أن لا تؤمر المرأة بالحلق ሴት ልጅ ፀጉርሽን ላጪ ተብላ አትታዘዝም ብለው ተስማምተዋል። بل وظيفتها የእሷ ስራ التقصير ማሳጠር ነው። የሴት ስራ ድርሻዋ ማሳጠር ነው። من شعر رأسها ከራሷ ፀጉር لأنه መላጨቱ بدعة ቢድዓ ነው። في حقهن ሴቶችን በተመለከተ وفيه مثلة ፀጉር ትላጭ ማለት ሴት ልጅ ሙስላም አለበት፣ አካልን ማጉደል እንዲያስጠላ ማድረግ ገጽታን መቀየር አለበት። ይሄ የኢማሙ ነወዊ ንግግር ነው። أجمع العلماء ሁሉም ዑለሞች ተስማምተዋል ያለው ሴት ልጅ ለሐጅና ዑምራ እንኳ ፀጉሯን አትላጭም። ለሙሲባ ለአደጋ ለሐዘን ብሎ መላጨት ደግሞ የጃሂልያ ስራ ነው። በቀደር የሚያምን ነቢን የሚከተል ሰው ማያደርገው። 14ኛው المرأة ሴት ልጅ الحائض ሐይድ ላይ ያለች إذا رمت جمرة العقبة ጀምረተል ዐቀባን ከወረወረች የመጀመሪያው ቀን ላይ የሚደረገውን ጉድጓድ መወርወር ማለት ነው። ሶስት ጉድጓዶች ነው ያሉት፣ ጀምረቱል ዐቀባ፣ ጀምረቱ ሱግራ፣ ጀምረቱ አልውስጣ የሚባል። በመጀመሪያው ቀን ላይ ይሄ ብቻ ነው የሚወረወረው። ጀምረቱል ዐቀባ የሚባለው አንድ ጉድጓድ ላይ ብቻ ነው ሰባት ጠጠር የሚወረወር። ከዛ በኋላ በተከታይ ቀኖች ሶስቱም ጉድጓዶች ላይ ሱግራም ላይ ውስጣም ላይ ዐቀባም ላይ ሰባት ሰባት ይጣላል። المرأة الحائض ሐይድ ላይ ያለች ሴት إذا رمت جمرة العقبة መጀመሪያው ቀን ላይ የሚወረወረው የዐቀባን ጠጠር ከጣለች ከወረወረች وقصرت من رأسها ከዛም አስከትላ ፀጉሯን ካሳጠረች فإنها تحل من إحرامها ከኢሕራሟ ትፈታለች። ከሐጅ ኢሕራም መፈታት የተከለከሉ ነገሮችን ማድረግ ትችላለች። ويحل لها ما كان محرما عليها ሐራም ተደርጎ ተከልክሎ የነበረ ሁሉ ይፈቀዳል። بالإحرام በኢሕራም ምክንያት ሐጅ ውስጥ ገብታለች ተብለው ሲከለከሉ የነበሩ ነገሮች በሙሉ ይፈቀዱላታል። إلا أنها لا تحل للزوج ከባሏ ጋር መተኛት ግብረ ስጋ ግንኙነት ማድረግ ብቻ ነው የማይፈቀደው። فلا يجوز لها ከኢሕራም መውጣት ደረጃ አለው ማለት ነው። ከፊል መውጣት አለ፣ ሙሉ በሙሉ መውጣት አለ። 10ኛው ቀን ላይ ጠጠር ከወረወሩ፣ ፀጉርን ከላጩ ወይም የሚታረድ ካለ ካረዱ፣ አሊያ ደግሞ በይነ ሰፋ ወልመርዋ ከተመላለሱ ከሶስት ነገሮች ሁለቱን ካረጉ አንደኛው ዙር ከኢሕራም መውጣት ተሳክቷል ማለት ነው። ነገር ግን እነዚህን ሙሉ ካላረገች ሁለቱን ብቻ ከሆነ ያረገችው فلا يحل لها أن تمكنه من نفسها ራሷን ለባሏ አሳልፋ ልትሰጥ ልትፈቅድ አይገባም። حتى تطوف بالبيت طواف الإفاضة ሶስተኛውን ጠዋፍ አልኢፋዳን እስካልጨመረች ድረስ ጠዋፍ አልኢፋዳን ስታጠናቀቅ ነው። ሚና ላይ ጠጠር ስትወረውር፣ ፀጉሯን ስታሳጥር፣ ከዛ በኋላ ከካዕባ ዙሪያ ጠዋፍ ስታደርግ ሙሉ ከኢሕራሟ ተፈታለች። ይሄን እስካላረገች እስካላሟላች ድረስ አንዳንድ ነገሮች ቢፈቀዱም የተቃራኒ ጾታ ግንኙነት አይፈቀድም ለወንድም ለሴት። فإن وطئها በዚህ መሃል ባሏ ቢገናኛት في هذه الأثناء በዚህ መሃል وجبت عليها الفدية ካሳ ግዴታ ይሆንባታል። وهي እንዲህ አይነቱ ጥፋት የግዴታ የሚሆነው ካሳ ذبح شاة አንድ በግ ወይም ፍየል ማረድ ነው። في مكة መካ ላይ توزعها على مساكين الحرم ሐረም ክልል ውስጥ ላሉ አቅመ ደካሞች የሚከፋፈል ተውዚዕ የሚደረግ። ለምን እንደዚህ ቀለለ ቅጣቱ ከተባለ لأن ذلك بعد التحلل الأول የመጀመሪያው ዙር ከኢሕራም መውጣት ከተሳካ የመጀመሪያውን ዙር ከኢሕራም ከወጡ በኋላ ነው ይሄ ጥፋት የጠፋው። የመጀመሪያው ዙር መውጣት ሳይሟላ በፊት ቢሆን ይሄ የሆነው ሐጁ ይበላሻል፣ ሌላ ቅጣትም ይኖረዋል። ነገር ግን ቀሏል፣ ኢሕራሙ ቀሏል፣ ብዙ ነገሮች ተፈቅደዋል። የተከለከሉ ነገሮች ሁሉ ተፈቅደዋል ከግንኙነት ውጪ። ግንኙነት ብቻ ነበር የቀረው። ከካዕባ ዙሪያ ጠዋፍ ኢፋዳ ሳይደረግ በፊት አይቻልም፣ ግን ተደረገ። ቅጣቱ አንድ በግ አርዶ ሐረም ዙሪያ ላሉ ምስኪኖች ማብላት ነው። የት ነው ምስኪኖች የማገኘው ከተባለ እዛው አካባቢ ይሄን የሚያደርጉ ሰዎች አሉ። ሚና ላይ እውቅና ያላቸው ፈቃድ ያላቸው አጠያይቆ ይሄንም ይሁን ሌሎች ቅጣቶችም ማለት ነው። የሰው ልጅ ወንጀል ለመስራት የተከለከለን ነገር ለማድረግ ማቀድ የለበትም። የተለያዩ ስህተቶች ተፈጽመው ጉድለቶች ኖረው ማረድ ለመካ ምስኪኖች ማብላት ከተባለ ዘመድ ያለው ሰው እዛው አካባቢ የሚኖር የግድ የሳውዲ ዜግነት ያለው ማለት አይደለም። መካ ውስጥ የሚኖር ማንኛውም ሰው የመካ ነዋሪ የሆነ ምስኪን አቅመ ደካማ ቤት ክራይ ተከራይቶ የሚኖር በቂ ገቢ የሌለው ችግርተኛ ለሆነ ሰው ማብላት ይቻላል። ስለዚህ ዘመድ ላለው አቅመ ደካማ የሆኑ ሰዎችን ሰብስበህ አብላልኝ ብሎ ማለት ይቻላል። አርዶ መስጠት ማከፋፈል ይቻላል። ይሄን ማድረግ የማይችል እዛው አካባቢ የተወከሉ ተቋማት አሉ። ለነሱ መስጠት ማረጋገጥ፣ ቆሞ ማሳረድም ጭምር ይቻላል። ነክተፊ ቢሃዳ هذا والله تعالى أعلم። السلام عليكم ورحمة الله وبركاته።